ማስቆረጥ ነው። በጠዋት የሚያንሾካሽኮ ማንሾካሾክ ምንድን ነው? እኛን ተስፋ የሚያስቆርጥ ነው። ከእምነት መንገድ ዝለን እንድንወድቅ፣ በእግዚአብሔር ላይ እንድናጉረመርምና በእግዚአብሔር ላይ ተስፋ እንድንቆርጥ ማድረግ ነው። ይህንን ነገር ማሸነፍ የምንችለው ዕለት ዕለት ቢሰማንም ባይሰማንም ወደ ጌታ ቃል እየመጣን አይምሯችንን በእግዚአብሔር ቃል መሙላት፣ የእግዚአብሔር ቃል ላይ ራሳችንን መደቀን፣ ቢሰማንም ባይሰማንም፣ ያለፈው ምሽታችን፣ ያለፈው ዕለታችን፣ ያለፈው ሁኔታችን ምንም ደስ የሚል ባይሆንም፣ ምንም calculated ባይሆንም፣ እንደ አዲስ ዛሬ ጌታን ሲሰጠን ከሱ ምሕረት እንድንቀበል ነው። ከሱ በአይምሮአችን መታደስ፣ በአይምሮአችን መንፈስ መታደስ እንድንለወጥ ነው። ለምን? የእግዚአብሔር ፍቃድ እንደዛ ሲሆን እናውቃለን። ጠላት discourage ሊያደርገን ይችላል። ተስፋ ሊያስቆርጠን ይችላል። ወደኋላ ሊጎትተን ይችላል። እኛ ግን ወደፊት አፈትልከን መሄድ የምንችለው በእግዚአብሔር ቃል ስንታጠቅ፣ በእግዚአብሔር ቃል ስንሞላ ነው እና የእግዚአብሔር ቃል በሙላት ይኖርባችሁ ይላል። Let the word of the Lord dwell in you richly ይላል። በጣም በብልጥግና ሰላም ጤና ይስጥልኝ። እንዴት ቆያችሁኝ የቻናሌ ቤተሰቦች? ዛሬም እንደ ወትሮ በጌታ ቃል በጌታ ሀሳብ ወደ እናንተ መጥቻለሁ። ዛሬ የማካፍላችሁ የጌታ ሀሳብ አይምሮን በመንፈስ ቁጥጥር ስር ማድረግ ወይም ደግሞ ዕለት ዕለት በአይምሮአችን መንፈስ መታደስ። እንግዲህ የክርስትና እምነት ዋናው ሰው ከዳነ በኋላ ምንድነው በቀጣይነት የሚያደርገው? አይምሮ እየታደሰ እየተሞላ በመንፈስ እየታደሰ እየታደሰ የነፍሱን መዳን ይፈጽማል ማለት ነው። እና ጌታ እስኪመጣ ድረስ፣ ጌታ የነገረንን እስኪያደርግልን ድረስ አይምሮአችን ከዛገው አስተሳሰብ፣ አሮጌ ከሆነው አስተሳሰብ በቃሉ እየተለወጠ እየታደሰ መሄድ ነው። ይህ የእግዚአብሔር አጀንዳ፣ ይህ የእግዚአብሔር ዓላማ ነው። ጠላትን fight የምናደርግበት የእግዚአብሔር ቃል ሕያው ነውና የሚሰራ፣ ሁለትም አፍ ካለው ሰይፍ ይልቅ የተሳለ፣ የዶለዶመ ሳይሆን የተሳለ ነው። ጅማትንና ቅልጥምን ሐሳብን ይመረምራል። የሰውን ሐሳብ የሚመረምር ቃል ስላለ አይምሮአችን በእግዚአብሔር ቃል ሁሌ በሚታደስበት ጊዜ ስል ይሆናል ማለት ነው። የጠላትን ሐሳብ discern ማድረግ የሚችል እንደዚሁም ደግሞ በሕይወት የተሞላ ይሆናል። እኔ የምነግራችሁ ቃል ሕይወት ነው መንፈስም ነው ስለሚል ማለት ነው። ሃሌሉያ። ስለዛ ዕለት ዕለት በአይምሮአችን መንፈስ መታደስ፣ ይህንን ዓለም አለመምሰል። እንደዛ ሲሆን የእግዚአብሔርን ፈቃድ እናውቃለን። እንደዛ ሲሆን ጌታ የተናገረንን እንደሚሆን እናምናለን። የጠላት አጀንዳ አንደኛ እኛን ማዘግየት ነው። ሁለተኛ እኛን ተስፋ ማስቆረጥ ነው። በጠዋት የሚያንሾካሽኮ ማንሾካሾክ ምንድን ነው? እኛን ተስፋ የሚያስቆርጥ ነው። ከእምነት መንገድ ዝለን እንድንወድቅ፣ በእግዚአብሔር ላይ እንድናጉረመርምና በእግዚአብሔር ላይ ተስፋ እንድንቆርጥ ማድረግ ነው። ይህንን ነገር ማሸነፍ የምንችለው ዕለት ዕለት ቢሰማንም ባይሰማንም ወደ ጌታ ቃል እየመጣን አይምሯችንን በእግዚአብሔር ቃል መሙላት፣ የእግዚአብሔር ቃል ላይ ራሳችንን መደቀን፣ ቢሰማንም ባይሰማንም፣ ያለፈው ምሽታችን፣ ያለፈው ዕለታችን፣ ያለፈው ሁኔታችን ምንም ደስ የሚል ባይሆንም፣ ምንም calculated ባይሆንም፣ እንደ አዲስ ዛሬ ጌታን ሲሰጠን ከሱ ምሕረት እንድንቀበል ነው። ከሱ በአይምሮአችን መታደስ፣ በአይምሮአችን መንፈስ መታደስ እንድንለወጥ ነው። ለምን? የእግዚአብሔር ፍቃድ እንደዛ ሲሆን እናውቃለን። ጠላት discourage ሊያደርገን ይችላል። ተስፋ ሊያስቆርጠን ይችላል። ወደኋላ ሊጎትተን ይችላል። እኛ ግን ወደፊት አፈትልከን መሄድ የምንችለው በእግዚአብሔር ቃል ስንታጠቅ፣ በእግዚአብሔር ቃል ስንሞላ ነው እና የእግዚአብሔር ቃል በሙላት ይኖርባችሁ ይላል። Let the word of the Lord dwell in you richly ይላል። በጣም በብልጥግና በበለጠገ መንገድ እኛ ጋር ሲኖር ቃሉ መንፈስን ለእኛ የሚናገርበትን ቋንቋ አገኘ ማለት ነው። ምክንያቱም እግዚአብሔር በቃል ነው የሚናገረው። ወደ ውስጣችን መንፈሱን ልኮ የሚያስተላልፍልን ሀሳብ በሱ ቃል ስንሞላ ነው ማለት ነው። እና ጌታ ቃሉን የምናቅ፣ በቃሉን ቃሉን እንደ ሰይፍ ታጥቀን የጠላትን ሀሳብ የምንቆራረጥ የምንከታትፍ ጌታ ያድርገን። የጠላትን ሀሳብ በእግዚአብሔር ላይ የሚነሳውን አይደል፣ በትዕቢት የሚነሳውን የሰውን ሀሳብ እናፈርሳለን ነው የሚለው። ሃሌሉያ። ስለዚህ በዚህ ጊዜ ቢመችም ባይመችም እየሄዱ መሞላት፣ እየሄዱ መደቀን፣ በመንፈስ መጠመቅ፣ ከጌታ ጋር መዋል። ልንደክም እንችላለን፣ ልንወድቅ እንችላለን። የእኛ ነገር የተያዘው ከጌታ ስለሆነ፣ ተስፋችን ጌታ ስለሆነ እንደዛ ማድረግ ይኖርብናል። ስለሰማችሁኝ አመሰግናለሁ። የጌታ ጸጋ ሰላም።